የበጎ አድራጎት ስራውን በልብ ህመም ላጡት ልጃቸው መታሰቢያ በማድረግ የተጀመረው ኢዮብ ተስፋ ለልጆችና ለወጣቶች ተራድኦ ድርጅት ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ከ25 ሺህ ዶላር በላይ ዋጋ ያላቸውን የሕክምና ግብአቶች ድጋፍ አድርጓል። በጎ አድራጎት ድርጅቱ ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ድጋፍ ያደረገው ለልብ ቀዶ ሕክምና አገልግሎት አስፈላጊ የሆኑ የሕክምና መሳሪያዎችን ሲሆን፣ በዋናነት የልብ ክፍተት ችግር ላለባቸው 40 ወረፋ በመጠበቅ ላይ ለሚገኙ ህሙማን ሕክምና መስጠት የሚያስችል እንደሆነም ተገልጿል። ድጋፉን የኢዮብ ተስፋ ለልጆችና ለወጣቶች ተራድኦ ድርጅት ተወካይ አቶ ፍስሐ ዘለቀ ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ዋና ስራ አስፈጻሚ ለሆኑት አቶ ህሩይ አሊ አስረክበዋል። በድጋፍ ስነ ስርዓቱ ላይ ንግግር ያደረጉት የበጎ አድራጎት ድርጅቱ ተወካይ አቶ ፍስሐ ዘለቀ እንደተናገሩት፣ ድርጅቱ የዛሬ 3 ዓመት ከተመሰረተ ጀምሮ ለልብ ህሙማን ማዕከሉና ለሌሎች የሕክምና አገልግሎት ሰጪዎች ድጋፍ ማድረጉን ገልጸዋል።
የፋውንዴሽኑ መመስረት ምክንያት የሆነበት ምክንያት ልጃችን ኢዮብ አበባው በድንገተኛ በልብ ህመም ህይወቱ ስላለፈ፣ ልጃችን ኢዮብ ባለፈበት መልክ ሌሎች የሀገራችን ልጆች በዚህ ጉዳይ ላይ የሚሰቃዩ ሰዎች መረዳት አለባቸው። So far በኢትዮጵያ ውስጥ አራት፣ ከዚህኛው ጋራ አራት እርዳታን የተደረገው። ከዚህ ቀደም በዚሁ ልብ ሕክምና ማለትም በጥቁር አንበሳ የልብ ህሙማን ማዕከል ውስጥ ከ20 ሺህ ዶላር አካባቢ የሚገመት እጥረት ያለው የዚህ አይነት መሳሪያ እርዳታውን አደረግን። በ same period በቅዱስ ጳውሎስ ሆስፒታል የልብ ህሙማን ወደ 40 ሺህ ዶላር የሚጠጋ እንደዚሁ እርዳታ ተደርጎላቸው በድምሩ ከ30 ከ40 50 ልጆች በላይ ይህንን ሕክምና አግኝተው ህይወታቸው እንዲመለስ ሆኗል። የዛሬ 4 ወር ወይም 3 ወር አካባቢ የሚሆን አሁንም በቅዱስ ጳውሎስ ሆስፒታል የልብ ሕክምና ከ40 ምናምን ሺህ ዶላር በላይ የሆነ እንደዚሁ እርዳታ ተደርጓል። ዛሬ ደግሞ በጥቁር አንበሳ የልብ ሕክምና 25 ሺህ ዶላር ወጪ የሚያወጣ 40 ልጆች ያህል እርዳታ ሊሰጥ የሚችል የሕክምና ቁሳቁስ አበርክተናል።
በጎ አድራጎት ድርጅቱ ከዚህ ቀደም ለማዕከሉ ባደረገው ድጋፍ ተጠቃሚ ከሆኑ የልብ ህሙማን መካከል ለ28 ዓመታትና ለ17 ዓመታት በወረፋ ላይ የነበሩ፣ በተደረገው ድጋፍ ግን ሕክምናውን ማግኘት የቻሉ የልብ ህሙማን ለኢትዮጵያ የልብ ህሙማን ማዕከልና ድጋፉን ላደረገላቸው ኢዮብ ተስፋ ለልጆችና ለወጣቶች ተራድኦ ድርጅት ምስጋናቸውን አቅርበዋል።
የኔ almost አራቱም ቫልቮች ላይ ችግር ነበረው። ወረፋ የጠበቅኩት 28 አመት ነው። በ28 አመት ነው ይሄ እድል አግኝቼ የተሰራልኝ surgery ው። በተደረገው ድጋፍ በጣም ደስተኛ ነኝ። ለኢዮብም ነፍሱን በአጸደ ገነት እግዚአብሔር ያሳርፍልን። ለቤተሰቦቹም ደግሞ እንደዚሁ ደግሞ የኢዮብን አላማ ያው በእኔ እያዩት ነው ብዬ አስባለሁ። ማለት አንድ ኢዮብ ቢያልፍ ሺህ ኢዮቦች እየታከሙ ነው በሱ ፋውንዴሽን ስር ማለት ነው። ይህ ማዕከልንም በገንዘብም በማቴሪያልም በሞራልም ኢትዮጵያውያን ድጋፍ ማድረግ አለባቸው።
17 አመት ስጠብቅ ነበረ። ይሄኛው ህንጻ ሳይሰራ ማለት ነው። ዘውዲቱ እያለ እየጠበቅኩ ነበር። አሁን ግን እግዚአብሔር ይመስገን ደርሶኝ። በጣም ነበር የምታመመው። ለምሳሌ መሄድ አልችልም፣ መንቀሳቀስ አልችልም። ትምህርት ቤትም እንደዛው መሄድ ይከብደኝ ነበረ። አሁን ግን እግዚአብሔር ይመስገን ለውጥ አለው ማለት ነው። ማዕከሉን ከእሱ ጋር አብረው የሚሰሩትን በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ነው የምለው።
የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ከተመሰረተ ከ35 ዓመታት በላይ ያስቆጠረ ሲሆን፣ ነጻ የልብ ሕክምና አገልግሎቶችን ለልበ ህሙማን ህጻናት እየሰጠ ይገኛል።